እታች ሄደን ማረፍ ትችያለሽ። እኔ እስከዛው ማለቴ አንሶላ ልቀይር ምናምን የሚበላ ነገር አዛለሁ እና የፈለግሽው መጠየቅ ትችያለሽ።
ምንም አልፈልግም ኮራይ። እኔ በዚህ ሰዓት አንድ ነገር ብቻ ነው የምፈልገው። ቃልህን ጠብቅ። ለማንም ምንም አትናገር፣ ለኢምርም ቢሆን።
ጎኒስ፣ ለማንም አልተናገርኩም፣ ደግሞም አልናገርም እና መቼም ምንም አልናገርም። ኢሚር ምንም ነገር አያውቅም እና መቼም አያውቅም። በሱ መኝኝ።
ሳሎን አንጥፍልኝ፣ አልጋህ ላይ መተኛት አልችልም። እና እባክህ ፈሪያ ስትመጣ ሂድ።
ይሄ የጥናት ቡድናችን ነው እማዬ። እባክሽ እሺ በይኝ፣ መሄድ አለብኝ አልኩሽ።
ኧረ እባክሽ ሙሉ ሌሊት ሰው ቤት ቁጭ ብሎ ማጥናት ከየት የመጣ ነው ደግሞ? የማይመስል ነገር አትበይ።
ዩኒቨርሲቲ ነው እማዬ። እስከ ጠዋት ድረስ እናጠናለን። መቅረት አልችልም። ገባሽ አይደለ? በጣም አስፈላጊ ስለሆነ ነው የምለምንሽ። እባክሽ እሺ በይኝ።
የፈጣሪ ያለ ታዲያ አስፈላጊ ከሆነ ለምንድን ነው ያልነገርሽኝ? ለምንድን ነው ትላንት ያልነገርሽኝ?
እማዬ እውነት መሄድ አለብኝ እባክሽ።
ግዴታሽ አይደለም። በፈጣሪ ታይ፣ ሁሉም ሰው ቤት ውስጥ ማጥናት ይችላል። ምንድን ነው ነገሩ? ምንድን ነው ደግሞ? ለአባትሽ ምንድን ነው የምለው?
እሱ አይከብድሽም።
አልችልም አልኩሽ እኮ።
እንግዲህ በቃ ሄዳለሁ አልኩሽ።
አይሆንም አልኩሽ። መሄድ አትችይም። ቆይ አንቺ ልጅ
ምንድን ነው ጩኸታቸው? ገና ከሩቅ ይሰማል። አብዳችኋል እንዴ?
አይ አባዬ፣ እህቴ ጓደኛዋ ቤት ልታድር ነው።
ይሄ መጨረሻ እድል ነው ኮራይ።
እሺ፣ በ5 ደቂቃ ውስጥ ወስድሻለሁ። ከዛ ቶሎ ትመለሻለሽ። እሺ ፈሪያ።
ፈሪያ።
በቃ ልሄድ ነው። ስልኬን ይዤዋለሁ። በማንኛውም ሰዓት መደወል ትችላላችሁ። ከ6 ሰዓት በፊት እመለሳለሁ። የሚሄደው ደግሞ እዚሁ ቅርብ ቤት ነው። ስለዚህ ስለ እኔ ምንም አትጨነቁ።
በዚህ ምሽት ብቻሽን መንገድ ልትሄጂ ነው ልጄ? ከመምጣትሽ በፊት ደውዪልኝ፣ መጥቼ ወስድሻለሁ።
እሺ የኔ ውድ፣ እሺ፣ እሺ። ስትደርሺ ደውዪና አሳውቂን። እኛም እንደውልልሻለን። በደንብ ትምህርትሽን አጥኚ። ደግሞ ስልክሽ ካጠገብሽ እንዳይለይ። በይ ሂጂ። መልካም ጥናት የኔ ልጅ።
እንደዛ ከሆነ እኔም አሊ ጋር ሄዳለሁ።
ተው እባክህ፣ አንተ መሄድ አማረህ። በል ተነስ፣ እራትህን ብላና ተኛ። ሂድ።
አንዴ እንግዲህ ይሄ እንዴት እንደሚሰራ ታውቂያለሽ። ነገሩ ትንሽ ከበድ ይላል።
ውዴ፣ ያው በደንብ ታውቀኛለህ። ስለዚህ አኩራኝ። ያዝ። በቃ አሁን ሂድ። ስማ፣ ይሄ ወደ ቤት መግቢያው ነው። በእርግጠኝነት አሁን ይመጣል።
ፈሪያ፣ በጣም አመሰግናለሁ።
በጣም ይቅርታ ትንሽ ጮኩብህ አይደል?
አይ፣ አንቺ ባትኖሪ ኖሮ በጣም ከባድ ይሆን ነበር፣ ለእኔም ለጉኒስም። በጣም አመሰግናለሁ ለሁሉም ነገር።
ሄሎ፣ አንዴ ወፎቹን ይዣቸዋለሁ።
ጥሩ። አሁን ፍጠን። ይሄ ነገር የሚቀጥለው እትም ላይ መውጣቱን አረጋግጥ።
እሺ።
በጣም ጥሩ። አሁን ደግሞ ምን ይሉ ይሆን?
በጣም አመሰግናለሁ።
ምንም አይደለም፣ ግን 6 ሰዓት ቤት መመለስ አለብኝ። አንተ ከግማሽ ሰዓት በፊት ተመለስ።
እሺ፣ አትጨነቂ።
ከኢሚር ጋር ትገናኝ ነው?
አይ አላገኘውም። ፊቴን አይተው ያውቅብኛል። እሱን ደግሞ መደበቅ አልችልም። ምንም መናገር አልችልም። ደርቄ ነው የምቀረው ይመስለኛል። ብቻዬን ጊዜ ማሳለፍ አለብኝ። የሚያስፈልጋችሁ ነገር ካለ ደውሉልኝ። እሺ?
እሺ። ቻው።
ቻው።
ድጋሚ መደወል እንደሌለብህ ነግሬ ነበር። መብራቱ እንደበራ ነው።
ጉኒስ ምንም አልበላሽም እኮ።
ምንም አልፈልግም ፈሪሃ፣ አታስገድጅኝ። አየሽ፣ በድጋሚ መጣ ማለት ነው። አታስገቢው፣ መሄዱ አይቀርም። ፊቱን ማየቱን አልፈልግም። ፈሪሃ፣ መጀመሪያ በቀዳዳ እዩ። ቤቱ እንደ ሆቴል ነው። ማን ይምጣ ይሂድ አይታወቅም።
እሺ፣ አትጨነቂ። ጉኒስ አንዲና ኢሚር ናቸው።
ምን? ወይ ጣጣ!
መጥተዋል። ምንድን ነው የምናደርገው?
መብራቶቹን አጥፊያቸው።
አይ መጀመሪያ በርቶ አይተውታል።
ምን ብናደርግ ይሻላል? እጭ
እባክሽ ተረጋጊ። ቆይ ለኩራይ ልደውልለት።
እሺ፣ ቀስ በይ፣ ቀስ ቀስ።
አቤት ካንሱ።
ፈሪሃ ምን እያደረግሽ ነው?
አሁን ቤት አይደለሁም፣ እደውልልሻለሁ።
ዝም በይ።
ምን ቤት አይደለሽም?
ገላውን እየታጠበ ሊሆን ይችላል።
አዎ ሊሆን ይችላል። ቆይቶም ቢሆን ይከፍታል።
ድጋሚ ልደውልለት። ተይዟል።
ይኸውልህ አንዲ በር ላይ ናቸው።
የፈጣሪ አለ።
እባክህ የሆነ ነገር አድርግ እባክህ።
እሺ ፈሪሃ፣ ስልኩን ዝጊው። የሆነ ነገር አደርጋለሁ።
አንዴ ቤት አይደለም እኮ ያለው።
እንዴት ነው የማይሆነው? መብራቱ በርቷል። እናም የሆነ ነገር ሰምቻለሁ፣ ማለቴ ስልክ ሲጠራ።
ደወለ። በሩን ክፈት እንጂ።
የምን በር ነው የምከፍተው?
ቤትህ በር ላይ ነው ያለ ነው።
እኔ ቤት? እኔ እኮ ቤት አይደለሁም።
እንዴት? መብራት በርቷል።
እኔ እንጃ አብርቼ ረስቼ ይሆናል ማለት ነው።
ታዲያ የት ነህ?
የት ነኝ? እኔ ማለት ከጓደኛዬ ጋር ነኝ። ግን ቤት ለምን መጣችሁ?
የኛ ወረቀት ያለው አንተ ጋር ነው። ካለሱ ምንም መስራት አንችልም። ስለዚህ ልንቀበልህ መጣን። እንደዛ ከሆነ ነገ እናስተካክለዋለን።
አዎ ነገ እንጨርሰዋለን ወንድሜ። በጣም ይቅርታ።
እሺ ወንድሜ፣ ምንም አይደለም።
እሺ ደህና እደር።
ምን አለ?
ቤት የለም።
እንዴት?
አንዴ የለሁም አለ። ዝም ብለን እንሂድ።
እሺ እንደዛ ነው ኩራይ።
ያንን ፈረስ ማየት እፈልጋለሁ።
አንድ ላይ እንሄዳለን።
ዛሬ ደግሞ ለምንድን ነው አብረው የመጡት?
ማን? አሁን የለኝ። ደህና አደርሽ ፈሪሃ።
ደህና አደርሽ።
ከየት እየመጣሽ ነው?
እኔ ልክ ከታክሲ እንደወረድኩኝ ኮራይን አገኘሁት። ከዛ አብረን ወደዚህ መጣን።
ጀግናችን አዳነሽ ማለት ነው አይደል?
ሁላችሁንም አድናችኋለሁ።
ግን ትላንትና ልታድነን አልቻልክም። ከኢሚር ጋር አንተ ቤት መተን ነበር። መብራቱ በርቶ ነበር፣ ግን ቤት አልነበርክም። ውጪ ጠበቅን። ግን ለየት ያለ ነገር ነው። ከውስጥ ድምጾች እየሰማን ነበር። ምናልባት ሌባ ይሆናል። ኢሚርም መጣ።
እንዴት ያለ ጥሩ አጋጣሚ ነው ባክሽ።
አዎ፣ አሁን ያገኘናቸው። ኮራይና ፈሪሃን አንድ መኪና ውስጥ ማየት ለየት ያለ ነገር ነው።
እኔ ልክ ከታክሲ እንደወረድኩኝ ድንገት ኮራይ አገኘኝ እና አብረን ወደዚህ መጣን።
ኬክ ትፈልጊያለሽ እንዴ?
ፈሪሃ ነይ እንጂ። Wow! ሸሚዙ ከፓሪስ ነው፣ ሱሪው ደግሞ ከሚላኖ እና ጫማው ደግሞ ከለንደን። ሁሉም ያምርብሻል ፈሪሃ። ማለቴ እነዚህ ሁሉ እቃዎች የኔ ባይሆኑ ኖሮ ከኋላሽ አይቼ አንቺ መሆንሽን አልገምትም ነበር። እኔ ምልሽ ግን ሜካፕ ተቀብተሽ ነው ትምህርት ቤት ሄድሽው? አረማመድሽ ራሱ ከሌላው ጊዜ ተለውጧል። ዋናው ነገር መህመትና አባትሽ ስለዚህ ጉዳይ ምን አሉ?
ይመስለኛል ለሰጠሽኝ አስተያየቶች ማመስገን አለብኝ። አሁን ግን ቸኩያለሁ ልሂድ።
አዎ ፈሪያ፣ ከካንሱ ጥሩ አስተያየት ማግኘት ሁልጊዜም ቀላል አይደለም።
ለምን አትቆይምና ቡና አልጋብዝሽም?
አይ ይቅርብኝ፣ ማርፈድ የለብኝም። ቤት አባቴ ብቻውን ያለው፣ መሄድ አለብኝ። መልካም ጊዜ። ቻው።
ቻው ፈሪያ።
ካንሱ የጽዳቷን ልጅ ከምንም አንስተሽ ሰው አደረግሻት። በጣም ጎበዝ ነሽ።
ፈሪያም እንደነሱ ናት። ለዛ ነው ያደረግኩት።
አልገባኝም። እንደነማ?
እዛ ስፓ እንዳየናቸው ሰዎች ከነሱ ውስጥ ናት። ማለት እሷ ራሷን ስታይ ጥሩ ናት።
ዛሬ ስፓ ሄዳችሁ ነበር እንዴ?
ከቱሊን ጋር ተቀጣጥረን ነበር። ካንሱ መጨረሻ ላይ አብራን ለመምጣት ወሰነች። ግን አትጨነቂ፣ ለአንቺም ቅዳሜ ያቀድኩልሽ የሆነ ነገር አለኝ። እናትና ልጅ አንድ ላይ። ፔሊን በጣም ትክክል ናት አይደል? ፈሪያ ያመጣችው መልክ ያንቺ ውጤት ነው። ሁሉም ያላት ነገር ያንቺ ነው። ደግሞ መጥፎ ስሜት ከተሰማሽ መስጠት ማቆም ትችያለሽ። ግዴታ የለብሽም።
እንዴ ምን እያደረክ ነው?
ሃንዴ አሁንስ ይበቃል። አንቺ ነሽ የጀመርሽው። እኔ ጋር መተሽ ጮሽብኝ። መጥፎ ጊዜዎች ነበሩ፣ ግን አሁን አልፏል። እሺ
ተው እንጂ አልቋል አይደል? እንደዚህ በቀላሉ።
ምንድን ነው የምትፈልጊው ሃንዴ? እስኪ ንገሪኝ።
በጣም እስስት ነህ
ሃንዴ። በጣም እያካበድሽ ነው። ያለሁበትን ጭንቀት ታውቂያለሽ። ምን ማድረግ እንዳለብኝ ራሱ አላውቅም። ጸጸት ሊገለኝ እኮ ነው። አይታይሽም እንዴ ሃንዴ? እዘኝልኝ እስኪ።
ኮራይ ውጣ።
እሺ አንዴ የምር አብደሻል። እሺ።
እሺ ጥሩ። ደግሞ ነገ ለዚህ ነገር አስከፍላለሁ።